በዚህ ምሽት ከእሱ ጋር ከቅዱሳን ጋር በአንድ ላይ እንድንሆን ረድቶናል። እግዚአብሔር በዝማሬ ይናገረናል፣ በቃሉ ይናገረናል፣ በጸሎት ይናገረናል፣ ይፈውሰናል፣ ያጽናናናል፣ ኃይል ይሰጠናል። አምላካችን ዝም ብሎ የሚተው አምላክ አይደለም። ስንዘምር ስናመልከው አዲስ ነገር ይሆናል በሕይወታችን። እሱን እንጠብቃለን፣ እግዚአብሔርን እንጠብቃለን። እግዚአብሔር ደግሞ ይፈውሰናል፣ ያጽናናናል። ወገኖች እግዚአብሔር እንዲያስተምረን ከኔ ጋር ደግሞ የእግዚአብሔርን ቃል እንከፋፈላለን። መንፈስ ቅዱስ አስተምረኝ እያላችሁ አብረን እንጸልያለን። ጌታ ሆይ አንተ ብቻ ተናገረኝ፣ አንተ ስትናገር ፈውስ ይሆናል፣ መጽናናት ይሆናል። ተናገረኝ በሉት። አንድ ቃል አውጡ ካፋችሁ፣ አንድ ቃል ለምኑት። እግዚአብሔር እርዳኝ በሉት። እናመሰግንሃለን አምላካችን፣ ክብር ሁሉ ለአንተ ይሁን። እንዳንተ አይነት መልካም አምላክ፣ እንዳንተ አይነት መልካም አባት የለም። ጌታ ሆይ እኛ ደግሞ ለአንተ ለታላቁ አምላክ ልጆች ልንባል እድል ስለሰጠህ እናመሰግንሃለን። ጌታ ሆይ አንለማመድህም፣ አምልኮ አንለማመድም፣ ቃልህን አንለማመደውም። እግዚአብሔር አምላክ ሆይ ዛሬም በፊትህ አንተን በመፍራት እግዚአብሔር ሆይ አንተን በማክበር ጌታ ሆይ ከአንተ ፈውስን በረከትን እግዚአብሔር ሆይ ጠብቀን በፊትህ እንሆናለን። እግዚአብሔር ሆይ አንተ አንድ ቃል ስትናገር ሰማይን ምድርን ሁሉ መስራት የሚችል ነው ቃልህ። የኔና የወገኖችን ነገር በቃልህ እንደምትሰራ እንደምታጸና፣ የጠላቶቻችንን ሐሳብ እንደምታፈርስ፣ ዘመናችንን እንደምትባርክ፣ ቤታችንን እንደምትባርክ በቃልህ በመንፈስህ እናምናለን። እግዚአብሔር አምላክ ሆይ በኢየሱስ ስም አንተ ብቻ እንድትናገረን፣ ፈውስህ እንዲያልፍ፣ ምሕረትህ እንዲያልፍ፣ እንድታጽናናን ጌታ ሆይ እኔና ሕዝብህን በክርስቶስ ደም እንድታየን፣ ምሕረት ሞገስ የምናገኝበት ደምህ ነውና በፊትህ መቆም የሚያስችለን ደምህ ነውና እግዚአብሔር አምላክ በክርስቶስ ኢየሱስ ደም እኔና ወገኖቼ እንድትሸፍነን እንድታየን እንለምንሃለን። ምሕረት በዚህ ምሽት ይሁንልን። እግዚአብሔር አምላክ ሆይ መጽናናት በዚህ ምሽት ይሁንልን። ጌታ ሆይ ያንተ ምክር ያንተ ተግሳጽ በዚህ ምሽት ያገኘን። እግዚአብሔር ሆይ እኔ የማይወድ ክፉ የጠላት አሰራር ሁሉ ለዚህ ጊዜ የተመደበ በኢየሱስ ስም ስራው እናፈርሳለን። ፈጽሞ ምክራቸው እናፈርሳለን። ቅዱሳንን እኛን በዚህ የምናገለግለውን በሩቅ ሆነው የሚከታተሉን እግዚአብሔር አምላክ ሆይ የትኛውንም እቅድ የትኛውንም ምክር ያደረጉ ክፉዎች ቢኖሩ እግዚአብሔር ሆይ በኢየሱስ ስም ስራቸውን እናፈርሳለን። አንተ ብቻ በመካከላችን ክበር፣ የወደድከው እንድታደርግ እንለምንሃለን። ከፍ ከፍ በል በጌታ በኢየሱስ ስም አሜን። ጌታ እናመሰግናለን። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። ብዙ ጊዜ የምናነበው ክፍል ነው። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ ያለውን አነባለሁ። እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ልኮኛል ይላል። እግዚአብሔር እናመሰግነዋለን። ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ይሄን ቃል ኢየሱስ ክርስቶስ ተናገረና ሉቃስ ላይ ይሄ ዛሬ ተፈጸመ አላቸው። ይሄ ከዘመናት በፊት የተነገረ ትንቢት ለኢየሱስ ክርስቶስ እንደነበር ሉቃስ ላይ እናያለንና ምንድን ነው የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ይሄ በጣም የሚገርም ነገር ነው። ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ያን ያለፈበትን መከራ፣ በዚህ ምድር ያለውን ነገር ሁሉ በድል በትዕግስት እንዲያሸንፍ የረዳው ይሄ የእግዚአብሔር መንፈስ ከእሱ ጋር ስለነበረ ነው። በሱ ላይ የመጣው የእግዚአብሔር መንፈስ፣ የእግዚአብሔር ሐሳብ አገልግሎቱን፣ ኑሮውን ሁሉ እንዲቃና ያደረገ፣ ጥሶ እንዲወጣ ያደረገው ይሄ የእግዚአብሔር መንፈስ በእኔ ላይ ነው አለ እና ይሄም መንፈስ ይዤ ነው የመጣሁት። ስለዚህ በዚህ ቦታ የሚናገራቸው ነገሮች የትኛውም ቴክኖሎጂ የማይመልሳቸውን ጥያቄዎች ነው የመለሰው። ለምሳሌ ምን ይላል? ልባቸው የተሰበረውን ይላል። ይሄ በእኔ ላይ ያለው መንፈስ ልባቸው ለተሰበረ ሰዎች፣ በሐዘን ላሉ፣ ለተጨነቁ፣ ለነሱ ሁሉ መልስ የሚሰጥ መንፈስ ነው በእኔ ላይ ያለው ነው የሚለው ኢየሱስ። ይሄ መንፈስ የትኛውም ሳይካትሪ የማይመልሰውን ጥያቄ የሚመልስ ነው። የትኛውም ሀብትና ንብረት የማይመልሳቸውን ጥያቄዎች ይሄ መንፈስ በሰዎች ሕይወት ውስጥ መጥቶ እንዲመልስ ያደረገ፣ በኢየሱስ ክርስቶስ የነበረ ይሄ ክብር፣ ይሄ ኃይል ሰዎችን ነፃ ሲያወጣ የነበረ፣ ሰዎችን ከደዌያቸው፣ ከጭንቀታቸው፣ ከሐዘናቸው ሁሉ፣ ይሄንን ማንም ሊያደርገው አይችልም። አሁንም ማንም ሊያደርገው አይችልም። ያኔም ማንም ሊያደርገው አልቻለም። ዛሬም ደግሞ ማንም ሊያደርገው አይችልም። ይሄንን ቀንበር መስበር የሚችል የእግዚአብሔር መንፈስ ብቻ ነው ወገኖች፣ ወይም ኢየሱስ ክርስቶስ ነው ይሄንን ማድረግ የሚችል። ዓለምን ያሸነፈበት ይሄ ትልቅ መንፈስ፣ ጌታ የሆነ አምላክ የሆነ ይሄ መንፈስ በእኔ ላይ ነው ያለው። ስለዚህ ልባቸው የተሰበረ ቢኖሩ ሐኪም ላይጠግናቸው ይችላል። ባለሙያዎች ላይፈውሷቸው ይችላል። የትኛውም እውቀት ላይመልስላቸው ይችላል። ልባቸው ለተሰበረ ሰዎች ግን ኢየሱስ ክርስቶስ መልስ አለው ወገኖቼ፣ ዛሬም መልስ አለው። ልባቸው ለተሰበረ ሰዎች የትም ቦታ ቢሄዱ የልብ ወጌሻ የለውም። ይሄንን መስበር የሚችል የናዝሬቱ ኢየሱስ ብቻ ነው ወገኖቼ። የእግዚአብሔር መንፈስ ግን ልባቸው ለተሰበረ፣ ለተማረኩ ሰዎች፣ ነገራቸው ለተወሰደ፣ ባሪያ ለሆኑ ሰዎች የትኛውም ቴክኖሎጂና የትኛውም እውቀት ነፃ አያወጣቸውም። በእኔ ላይ ያለው መንፈስ ግን ለተማረኩ ሰዎች ነፃነት የሚሰጥ ነው ይላል ኢየሱስ። ለታሰሩ ሰዎች፣ በሱስ ለተያዙ፣ በተለያየ ነገር ለታሰሩ ሰዎች፣ እነዚህን ሰዎች ማንም ሊፈታቸው አይችልም። ማንም ሊያላቃቸው አይችልም። ከባርነት ነፃ ሊያወጣቸው አይችልም። ኢየሱስ ክርስቶስ ግን ለእነዚህ ሰዎች መልስ አለኝ፣ ለታሰሩ ሰዎች መፈታትን እሰጣለሁ። በለቅሶ ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እያለ ይናገራል። በሐዘን መንፈስ ፋንታ ወገኖች፣ ሐዘን መንፈስ ነው። ይሄ በተለይ ጥልቅ የሆነ ሐዘን፣ በቃ የማይለቅ ሐዘን፣ ጠዋት ላይ ይይዛችሁና ቀኑን ሙሉ ነገም እንደዛው የሚያደርግ ምናምን አይነት ሐዘን መንፈስ ነው። የሐዘን መንፈስ የሚባል አለ። ይሄንን ማላቀቅ የሚችል ኢየሱስ ክርስቶስ ብቻ ነው። ሰዎች ሳያውቁ በዚህ በሐዘን መንፈስ ይያዛሉ። ግን ሰበብ ያገኛሉ። ወይ የሚወዱት ሰው ተለይቷቸዋል፣ ወይ ልጄ እንደዚህ ሆኗል፣ ወይ የሆነ ሰው ሞቶብኛል፣ ወይ እናቴ ምናምን ብለው ግን ይሄ የሐዘን መንፈስ ይይዛቸዋል። ወገኖች፣ ይሄ የሐዘን መንፈስ የሞተው ነገራችሁ ቢነሳም አይለቃችሁም። ነገር ባይሞትባችሁም ራሱ የሐዘኑ መንፈስ አይጠፋም። እንዲህ ስለሆንኩ ነው እኮ ብትሉ ያን ያላችሁትን ነገር ፈልጋችሁ ያጣችሁት ነገር መስሏችሁ እሱን ብታገኙ የሐዘን መንፈስ አይለቅም። በቃ እንትና እኮ ሞታ ምወዳት ሞታብኝ ነው ብትሉ የሐዘን መንፈስ ያ የሞተው ሰው ቢነሳላችሁ እንኳን አይለቃችሁም፣ መንፈስ ስለሆነ። ይሄን ማላቀቅ የሚችል የናዝሬቱ ኢየሱስ ብቻ ነው ወገኖች። ሰዎች በሐዘን መንፈስ ሲያዙ የሚያስለቅቃቸው ባለሙያ የለም፣ የሚያስጥላቸው ሀብትና ንብረት የለም። ኢየሱስ ክርስቶስ ግን ከዚህ ከሐዘን መንፈስ ነፃ ያወጣል ወገኖች። ይሄን የሐዘን መንፈስ ይሰብርና ኢየሱስ ምን እሰጣችኋለሁ ይላል? የምስጋናን መጎናጸፊያ እሰጣችኋለሁ። የክርስቶስ መንፈስ ያገኘው ሰው ወገኖቼ ምስጋና የተሞላ ይሆናል። የምስጋና መንፈስ አለ፣ የምስጋና መጎናጸፊያ። ዝም ብሎ ሰው ማመስገን አይችልም። አመስግን ስለተባለ ሰው ማመስገን አይችልም። ይሄ መጎናጸፊያ የወደቀበት ግን ወገኖች ቢሞላም ያመሰግናል፣ ቢጎልበትም ያመሰግናል። ይሄ መጎናጸፊያ ኢየሱስ ክርስቶስ በእኛ ላይ የጣለው መጎናጸፊያ ነው ወገኖቼ። ቢታመም ያመሰግናል፣ ቢድንም ያመሰግናል። ሁሌ የሚያመሰግን ነው ወገኖቼ። ይሄ ከሐዘን መንፈስ ያወጣና ኢየሱስ ይሄን የመጎናጸፊያ መንፈስ ያገኘ፣ ይሄ ክርስቶስ የሰጠን እሱን በማወቅ ያገኘ ነው የከበረ ነገር ነው ወገኖቼ። ሰዎችን ከሐዘን መንፈስ ማውጣት የሚችል የናዝሬቱ ኢየሱስ ብቻ ነው። ከዛ ሐዘን አውጥቶ ምስጋናን የሚሞላ የናዝሬቱ ኢየሱስ ብቻ ነው ወገኖች። የምስጋናን መጎናጸፊያ ከዛ በኋላ በየትኛውም ሁኔታ ውስጥ ሰዎች ቢያልፉ፣ ብዙዎች ይሄን ተለማምዳችሁታል፣ እርግጠኛ ነኝ። ታማችሁ በጣም በሲቃ ውስጥ ሆናችሁ ውስጣችሁ ግን ይዘምራል። ይሄ የምስጋና መንፈስ ወገኖች። በጣም በመከራ ሆናችሁ አስፈሪ ነገር ውስጥ ሆናችሁ እንኳን ውስጣችሁ በልሳን ይናገራል። ውስጣችሁን ይሄን ደስታ ይሄንን ምስጋና ከእናንተ የሚወስደው የለም። ለምን ብትሉ ይሄ መጎናጸፊያ የወደቀብን ከላይ ነው ወገኖች። ይሄ የምስጋና መጎናጸፊያ ልሰጣቸው መጣሁ፣ ከሐዘን ላወጣቸው መጣሁ። ኢዮብን ታስታውሳላችሁ። ኢዮብ በጣም ሞልቶት እያለ እግዚአብሔርን ሲያመሰግን የነበረ ነው። ቃሉን ስታነቡ በጣም ሞልቶት እያለ ሲያመሰግን ነበር። ሁሉ ነገር ሄዶበትም እሱ ሲያመሰግን ነበር። ይሄ ከእግዚአብሔር የሚገኝ ብቻ ነው ወገኖቼ። ኢየሱስ ክርስቶስ ይዞት የመጣው የመስቀሉ በረከት ነው። ይሄ ወገኖቼ ቅዱሳንን የሚያገኝ በእሱ የሚያምኑትን የሚያገኛቸው የምስጋና መጎናጸፊያ ነው። በሞላ ጊዜ የሚያመሰግናል፣ በጎደለ ጊዜ በሄደም ጊዜ ያመሰግናል። ለምን ብትሉ ይሄ የምስጋና መንፈስ የሚባለው የጎደላችሁን ነገር ከመቁጠር አይደለም የሚጀምረው። የምስጋና መንፈስ እንድታመሰግኑ የሚያደርጋችሁ ይሄ የምስጋና መንፈስ ካላችሁ ነገር ነው የምትጀምሩት። መቁጠር የምትጀምሩት ካላችሁ ነገር ነው። ይሄ መንፈስ እንደዛ ነው የሚያደርገው። ይሄ የሐዘን መንፈስ ደግሞ ምንድን ነው የሚያደርገው? ከጎደሏችሁ ነው የሚያስጀምራችሁ። ሁሉ ነገር ሞልቷችሁ፣ የሐዘን መንፈስ ግን ምን ያደርጋል? ከሌላችሁ ያስጀምራችኋል። በጣም የሚወዷችሁ ሰዎች እያሉ ከጠሏችሁ ሰዎች ያስጀምራችኋል። ይሄ መንፈስ ነው ወገኖቼ፣ እንድታዝኑ የሚያደርግ፣ እንዳትስቁ የሚያደርግ፣ አንገት እንድትደፉ የሚያደርግ። የምስጋናው መጎናጸፊያ ደግሞ ከፍ ከፍ ያደርጋል ሰውን። በሳቅ ይሞላል፣ በደስታ ይሞላል። መቼ ብትሉ ምንም በሌለ ሁሉ በሄደ ጊዜ አንድ ብላችሁ መቁጠር የምትጀምሩት ካላችሁ በረከት ነው። የምትጀምሩት ከኢየሱስ ነው። እዛ ላይ ስትጀምሩ ነገር ሁሉ ያበቃል። በቃ በሱ ትረካላችሁ። የሐዘኑ መንፈስ ግን ብዙ የሚያስገርም ነገር እያላችሁ የተጎዳችሁትን ነገር እንድትቆጥሩ፣ ብዙ ነገር በዙሪያችሁ እያለ የጎደላችሁ እንድትቆጥሩ የሚያደርግ መንፈስ ነው ወገኖች። ኢዮብ ለዛ ነው መጣና ዲያብሎስ ሁሉን ነገር ጨረሰበት፣ ባዶውን ቀረ። ከዛ ወደ ኢዮብ መጣ። በቃ አሁን ምንም አማራጭ የለውም። ኢዮብ ያጉረመርማል፣ ያለቅሳል፣ እግዚአብሔርን ይክዳል ብሎ ነው ሰይጣን። ልክ መጣና ኢዮብን ሲነካካው ኢዮብ በእሱ ላይ ያለው መንፈስ ከጎደሎ የሚጀምር አይደለም፣ መቁጠር የሚጀምረው ካለው ነው። ለዛውም ደግሞ አንድ ብሎ የሚጀምረው ከእግዚአብሔር ነው የሚጀምረው። ሁሉ አልቋል፣ ምን ትሆን ብሎ ሲጠይቀው ኢዮብ እግዚአብሔርስ አለ፣ እግዚአብሔር አለ ወይ በዙፋኑ? Check አደረገ ኢዮብ። መቁጠር ሲጀምር ከአምላኩ አንድ ብሎ ሲጀምር አምላኩ በዙፋኑ አለ፣ እግዚአብሔር በማደሪያው አለ። ስለዚህ ሌላ ነገር መቁጠር አላስፈለገውም፣ በዛው ረክቶ ቀረ። ሌላ ሁሉ ጥርግ ብሎ ቢሄድ፣ ሌላ ሁሉ ቢቀር ቢሞት እሱ ትልቅ ነው አለ ወገኖች። ይሄ የእግዚአብሔር መንፈስ ብቻ ካልሆነ እንደዛ ማለት አንችልም።
ከእግዚአብሔር መቁጠር የሚያስጀምረን የምስጋና መጎናጸፊያ ይባላል። ከኢየሱስ ክርስቶስ የምናገኘው ወገኖቼ፣ ይሄ መንፈስ በእያንዳንዳችን ውስጥ አለ። ይሄ መንፈስ ዛሬ ያገኘን ወገኖቼ፣ ከእግዚአብሔር መቁጠር እንድንጀምር፣ በምስጋና እንድንጀምር፣ ሲጎልም ማመስገን እንድንችል፣ ሲሞላም ማመስገን እንድንችል፣ በዝቅታ ማመስገን እንድንችል፣ በከፍታ ማመስገን እንድንችል፣ stable የሆነ የማይናወጥ ሰዎች የሚያደርገን ይሄ ኢየሱስ ክርስቶስ ላይ የነበረው ያ መንፈስ ነው ወገኖች። የምስጋና መጎናጸፊያ በእኛ ላይ ጨመረ አምላካችን። የሐዘንን መንፈስ ወስዶ የምስጋናን መንፈስ ጨመረብን እግዚአብሔር። የሐዘንን መጎናጸፊያ ቀዶ የምስጋናን መጎናጸፊያ ደረበብን እግዚአብሔር። ይሄ መንፈስ ዛሬ በእናንተ ውስጥ አለ ወገኖቼ። ይሄ መንፈስ በሙላት ይኑርባችሁ ዛሬ በዚህ ምሽት። ዛሬ ብዙ ሰው በሐዘን፣ ክርስቲያንም ሆነን ማለት ነው፣ በሐዘን፣ በፍርሃት፣ በጭንቀት፣ ተስፋ በመቁረጥ፣ ግራ በመጋባት፣ ወገኖቼ በእኛ ላይ ያለው መንፈስ የደስታ መንፈስ ነው፣ የምስጋና መንፈስ ነው። የሐዘንና የጭንቀት መንፈስ ከኛ ላይ ተሰብሯል ወገኖቼ። ምናልባት ይሄን ባገኝ እኮ በቃ ረክቼ እቀመጣለሁ የምትሉ፣ ያን ብታገኙም ከሐዘን መንፈስ መውጣት አይቻልም ወገኖቼ። ከዚህ ከሐዘን መንፈስ የሚያወጣ፣ ወደ ምስጋና መንፈስ የሚያስገባ የናዝሬቱ ኢየሱስ ብቻ ነው ወገኖቼ። ያ የእግዚአብሔር መንፈስ ብቻ ነው ሰዎችን የሚያሳርፍ፣ ሰላም የሚሰጥ። ዛሬ በዚህ በኢየሱስ ላመኑ ሰዎች ሐዘን ይፈርሳል ወገኖቼ። ሐዘን በቤታችሁ በዙሪያችሁ ቢኖር እኔ አምናለሁ ወገኖቼ፣ ዛሬ ከእናንተ ላይ ይነቀላል። ፍርሃት በዙሪያችሁ ቢኖር በጌታ በኢየሱስ ስም ዛሬ ይንከባለል። ተስፋ ያስቆረጣችሁ ነገር ቢኖር በኢየሱስ ስም ዛሬ ይንከባለል። ይሄ መንፈስ፣ ይሄ ደስታ መንፈስ፣ ይሄ ምስጋና መንፈስ በቤታችሁ በልባችሁ ላይ ይኑር። Depression የሚያስፈራራው ቢኖር ይሄ የምስጋና መንፈስ ከ depression ከሐዘን ነፃ ያወጣል ወገኖች። ይሄ መንፈስ ዛሬ በቤታችሁ ይምጣ፣ በሕይወታችሁ በልባችሁ ላይ መንፈስ ይምጣ። ይሄ ቃል ዛሬ ነፃ ያውጣችሁ በጌታ በኢየሱስ ስም። ኢየሱስ በለቅሶ ፋንታ እኔ የመጣሁት የደስታን ዘይት ልጨምርባችሁ ነው፣ ልሞላባችሁ ነው አለ ወገኖቼ። በለቅሶ ፋንታ ሰው ሁሉ ያለቅሳል፣ ሰው ሁሉ ይፈራል፣ ተስፋ ይቆርጣል። ኢየሱስ ምን አለ? እኔ የመጣሁት የደስታ ዘይት ላፈስባችሁ ነው። ወገኖች ይሄን የምትሰሙ፣ ኢየሱስ የመጣው፣ ኢየሱስ የመረጠን፣ ኢየሱስ የለየን የደስታን ዘይት በእኛ ሊያፈስ ነው። ይሄ ደግሞ የሚሆነው የሐዘን መንፈስ የመጣብን ነገር ስላጣን ስለጎደለብን አይደለም። የጎደለብን ነገር ቢሞላ የሐዘን መንፈስ አይወጣም ወገኖቼ። በክርስቶስ መንፈስ ግን የደስታ መንፈስ ይመጣል ወገኖቼ። የደስታ መንፈስ የሚመጣው የሆነ ነገር ስናገኝ አይደለም፣ ብናገኝ አይመጣም። የደስታ መንፈስ ከኛ የሚርቀው የሆነ ነገር ስላጣን አይደለም ወገኖቼ። ይሄ የደስታ መንፈስ የሚመጣው ከናዝሬቱ ኢየሱስ ክርስቶስ ነው። ከእግዚአብሔር መንፈስ ነው የሚመጣው ይሄ የደስታ መንፈስ። ቢጎልም ቢሞላም ደስታችን የሚወስደው የለም። በከፍታም ብንሆን በወህኒ ብንጣልም የደስታን መንፈስ ከቅዱሳን ላይ መውሰድ አይችልም ወገኖች፣ ማንም መውሰድ አይችልም። ይሄ መንፈስ የደስታ መንፈስ፣ የደስታ ዘይት ኢየሱስ ክርስቶስ ከለቅሶ አውጥቶ የደስታን መንፈስ በሰዎች ላይ ሊጨምር ኢየሱስ ክርስቶስ መጣ። መቼም ዓለም ሁሉ የትኛውም በዚህ ምድር የሚኖር ሰው የመጨረሻ ግቡ ደስታ ማግኘት ነው። የትኛውንም ሰው ብትጠሩ፣ እናንተም ብትፈትሹት ራሳችሁ የመጨረሻ የምንፈልገው ደስታ ነው። አይ እኔ እኮ ሰዎችን ለመርዳት ነው እንጂ ምናምን ብትሉ ረድታችሁ የምታገኙት ደስታ እንዳለ ስለምታውቁ ነው።
ብትማሩ፣ ገንዘብ ብትሰበስቡ፣ ብዙ ነገር ብታደርጉ የመጨረሻው ጎሉ የሰው ልጅ ደስታ ነው። ይሄ ደስታ ደግሞ በዓለም ላይ አይገኝም ወገኖች። ይሄን ደስታ መስጠት የሚችል እውቀትም ሀብትም የለም ወገኖች። ይሄ የከበረ ነገር ለታናናሾች ግን ተገለጠ። ዓለም የማያገኘው ይሄን ደስታ ኢየሱስ ክርስቶስ አመጣ ወገኖች። ይሄ ደስታ የሚገኘው በናዝሬቱ ኢየሱስ ክርስቶስ ብቻ ነው ወገኖች። ምክንያቱም ደስታ የምን ፍሬ ነው? ደስታ የምን ፍሬ ነው? ደስታ የመንፈስ ፍሬ ብቻ ነው ወገኖች። ደስታ የሚገኘው ከመንፈስ ብቻ ነው፣ ከእግዚአብሔር መንፈስ ብቻ ነው። ይሄ ደግሞ የታደለ ሕዝብ ብቻ ነው የሚያገኘው። ይሄ የከበረ ነገር ዓለም ሁሉ ፈልጎ ፈልጎ አሁንም እየፈለገ ያላገኘው ነገር በእግዚአብሔር መንፈስ ብቻ የሚገኝ፣ በመንፈስ ቅዱስ ብቻ የሚገኝ የመንፈስ ፍሬ ነው ወገኖች ደስታ። ኢየሱስ ለልጆቹ የሰጠው፣ ለአንቺ የሰጠሽ፣ ለአንተ የሰጠ የከበረ የደስታ መንፈስ ይባላል። ይሄን ማንም ሊወስዱ አይችልም። የደስታ መንፈስ የትኛውም ጠቢባን ሊያገኙት የማይችሉ፣ ባለጠጎች ሊያገኙት የማይችሉ፣ ለእኛ ለታናናሾች የተገለጠ የደስታ መንፈስ፣ የለቅሶን መንፈስ ወስዶ እግዚአብሔር በልጁ በኢየሱስ ክርስቶስ ለእያንዳንዳችን የመንፈስ ፍሬ የሆነውን ደስታን የእግዚአብሔር ልጆች ለሆኑት ይሄን ደስታ ሰጠ ወገኖች። በእያንዳንዳችን ውስጥ ይሄ መንፈስ አለ፣ የደስታ መንፈስ። ዛሬ ከክርስቶስ ጋር በመጣበቅ ብቻ የደስታን መንፈስ እናስጠብቃለን ወገኖች። ከክርስቶስ ጋር በመጣበቅ ብቻ የደስታ መንፈስ እናስጠብቃለን። ከክርስቶስ ጋር በመጣበቅ ብቻ የምስጋናን መንፈስ እናስጠብቃለን። ሌላ አማራጭ የለውም። አንዳንዴ የሆነ ነገር በዚህ ይዘን ምንድን ነው የቆጡን አወርዳለሁ ብለን እንጥላለን የሚል ገብቷችኋል ተረቱ። እና አንዳንዴ ሌላ ነገር እንይዛለን ብለን እግዚአብሔር የሰጠን የከበሩ ነገሮችን እንጥላለን። ዛሬ እንዳንጥል ይሄ የከበረ ነው ወገኖቼ። ደስታችንን እንዳንጥል፣ ልጅ በመሆን ያገኘነውን ይሄን ደስታ እንዳንጥል፣ ይሄንን ምስጋና እንዳንጥል። አሳፍ ታስታውሳላችሁ? መዝሙር 73 ላይ አሳፍ በእግዚአብሔር ቤት መኖር ሰለቸውና በማን ቀና ይላል? በዓለማውያኖች ደስታ ቀና ይላል። እነሱን ሲያያቸው ደስተኞች ናቸው። ዝም ብዬ ነው በጌታ ቤት የምኖረው፣ ዝም ብዬ ነው ኢየሱስ ኢየሱስ የምለው፣ ዘመኔን የጨረስኩት። እነሱ ያው ኢየሱስ የላቸው ግን በደስታ ይኖራሉ። ኢየሱስ የላቸው ያው በሚነዱት በቃ፣ ኢየሱስ የላቸው የሰሩት ፎቅ በቃ፣ ኢየሱስ የላቸው በቃ ከኔ በላይ ናቸው እያለ በነዛ ሰዎች ቀና። አንዳንዴ እንደሱ እንሆናለን ወገኖቼ። የከበረ ነገር ይዞ አሳፍ በእነሱ ደስታ ቀና፣ ኢየሱስ በሌላቸው ሰዎች ቀና እና በጣም አዝኖ እያለ ምን አደረገ ይላል? ወደ መቅደሱ ገባ፣ ተንበረከከ ይላል። ሲንበረከክ የዓለማዊ ዓይን ተዘጋና መንፈሳዊ ዓይኑ ተከፈተ። ለካ የእሱ የከበረ ነው ሲያይ እነሱ በድጥ ላይ እንደቆሙ ናቸው ይላል። መዝሙር 73 እና አንብቡት። ከአሁን በፊትም share አድርጌያቸዋለሁ ለተወሰናችሁ። እና ምንድን ነው የሚለው? በድጥ ላይ እንደቆሙ ናቸው። ለካ ጊዜያዊ ነው የነሱ ነገር። እሱ የያዘው ኢየሱስ ዘላለማዊ ደስታ ያለው፣ እረፍት ያለው፣ ድል ያለው ነው ወገኖች። ይሄ የከበረ ነው ለካ ኢየሱስ። ይሄ ልዩ አምላክ ነው ለካ፣ የደስታ ምንጭ ነው ለካ እኔ የማመልከው አምላክ አለ። ደስታችንን እናስጠብቃለን፣ ምስጋናችንን እናስጠብቃለን። ለእኛ እንደተደረገ ለማንም አልተደረገም። ዕንባቆምን ታስታውሳላችሁ። ዕንባቆም እንደዚህ አለ፣ ምንም እንኳ በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎል፣ እርሾችም መብልም ባይሰጡ፣ በጎች በበረት ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ ሁሉ ነገር ባይኖር፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ወገኖቼ፣ ይሄ መንፈስ ዛሬ ይግባባችሁ። አሜን ላላችሁ ይሆናል። ይሄ መንፈስ በኢየሱስ ስም ያገኛችሁ። እኔ ግን በእግዚአብሔር ብቻ ነው ደስ የሚለኝ፣ በሌላ ነገር አይደለም። ቢጠፋም ቢሞላም ደስታዬን የሚወስደው የለም። በከፍታም በዝቅታም እኔ መቁጠር የምጀምረው ከእግዚአብሔር ነው። እሱ በማደሪያው ካለ ይበቃኛል። እሱ በቂ ነው አለ አሳፍ። ይሄ ሁሉ ነገር ጠፍቶበት ሁሉ ቢጠፋ እኔ ግን በአምላኬ ደስ ይለኛል። ዛሬ ደስታ የጠፋባችሁ፣ ሰላም የጠፋባችሁ፣ ግራ የተጋባችሁ፣ ቆይ እስኪ ይሄን ነገር እኮ ቢይዝ ብላችሁ ስትይዙት ከንቱ የሆነባችሁ፣ ቆይ ሌላ ነው አውሮፕላን ነው፣ አውሮፕላን ብትይዙም ያ ደስታ አይመጣም። ቆይ ጨረቃ ነው፣ ጨረቃ ሞተው ያ ደስታ አይመጣም። በኢየሱስ ክርስቶስ ግን ሁሌ ደስ ይለናል ወገኖቼ። ጳውሎስ እንደዛ ነው የሚለው ፊልጵስዩስ 4:4 ላይ ሲመክራቸው ምን አለ? ሁል ጊዜ፣ መቼ መቼ? ሁል ጊዜ ማለት ሲሞላም ሲጎልም፣ ጠዋትም ማታም፣ ምን ይሁን ዝናብ ይሁን ፀሐይ ይሁን ክረምት ይሁን በጋ ይሁን፣ ሁል ጊዜ በጌታ በኢየሱስ ክርስቶስ ደስ ይበላችሁ ወገኖቼ። በእሱ ብቻ ነው ሁል ጊዜ መደሰት የሚቻለው። ደግሜ እላለሁ በጌታ ደስ ይበላችኋል። አልገባችሁ ይሆናል፣ አሁንም ደግሜ እላለሁ ደስ ይበላችኋል። ይሄ ዓለም ሁሉ የሚፈልገው ደስታ፣ በእኛ ቤት ደግሞ የቀለለው ይሄ የከበረ ደስታ በኢየሱስ ብቻ ነው የሚገኘው ወገኖች። በጌታ ያልተደሰተ በምንም መደሰት አይችልም። እግዚአብሔር የመጨረሻ ስጦታውን ሰጥቶናል ወገኖች። ከዚህ በኋላ ሌላ ስጦታ የለውም። አንድ ልጁን ሰጥቶናል። በሱ መርካት ያልቻለ ሰው በምንም ሊረካ አይችልም። በኢየሱስ መዘመር ያልቻለ ሰው በሌላ በምንም ሊዘምር አይችልም። የትኛውንም ያክል ቁሳቁስ ብትሰበስቡ መዘመር አይቻልም ወገኖቼ። መዘመር የሚቻለው በኢየሱስ ክርስቶስ ነው። ጳውሎስ በእስር ቤት ሆኖ፣ በመከራ ሆኖ፣ ተገርፎ ተደብድቦ ግን ዝማሬው አልተወሰደም። ምክንያቱም እሱ ደስ የሚለው በናዝሬቱ በኢየሱስ ክርስቶስ ነው። የሚያረካ፣ ነፍስን የሚሞላ፣ ነፍስን ደስ የሚያሰኝ ኢየሱስ ክርስቶስ ነው ወገኖቼ። ዛሬ በኢየሱስ ማረፍ ይሁንላችሁ፣ በኢየሱስ ደስታ ይሁንላችሁ። ይሄ ሰላም ያገኛችሁ። ዛሬ ብዙ ሰዎች እናንተም ታውቃላችሁ፣ ብዙ ባለጠጎች ራሳቸውን ገለዋል፣ ወርቅ እያላቸው ብር እያላቸው። እዚህ ከተማ እንኳን ማቃቸው ማለት ነው። ፋብሪካ እያላቸው ኑሮ ሰልችቷቸው ግራ ተጋብተው እርካታቸው ራሳቸውን ይገላሉ ሰዎች። ምክንያቱም በውስጥ ያለውን የእኛን ክፍተት መሙላት የሚችል ኢየሱስ ክርስቶስ ብቻ ነው። መንፈሳችሁን መሙላት የሚችል፣ ውስጣችሁን ማዘመር የሚችል፣ ማርካት የሚችል ወርቅ የለም፣ ብር የለም። ኢየሱስ ክርስቶስ ግን ያዘምራል ወገኖቼ። ኢየሱስ ያሳርፋል ወገኖቼ። በጨለማ ያዘምራል፣ በሌሊት ያዘምራል፣ በፀሐይ ያዘምራል፣ በሸለቆ ያዘምራል፣ በወህኒ ያዘምራል፣ በተራራም ያዘምራል ኢየሱስ። ይሄ መንፈስ ዛሬ ያገኛችሁ፣ ይመለስ። ይሄ መንፈስ በቤታችሁ በኑሯችሁ ላይ ይመለስ። ይሄ መንፈስ በኢየሱስ ደስ ይበላችኋል። ይሄን አስጠብቁ ወገኖቼ። ከኢየሱስ ጋር በመጣበቅ ደስታችሁን አስጠብቁ። ከኢየሱስ ጋር በመጣበቅ ዓይናችሁን መንፈሳችሁን ከእሱ ጋር በማድረግ ምስጋናችሁን አስጠብቁ። አንዳንድ ሰው ደስታዬን እንዲህ ወሰዱብኝ፣ ቀሙኝ፣ እንዲህ ያረጉኝ፣ እንትን አረገችብኝ ምናምን ይላል። የእኛ ደስታ ጠባቂ ሌላ አይደለም፣ እኛ ራሳችን ነን የደስታችን ተጠያቂዎች። ደስታችንን የምናስጠብቅ እኛ ነን። ማንም በ remote control ሲፈልግ የሚያጠፋው ሲፈልግ የሚያበራው አይደለም። ከመንፈስ ቅዱስ ጋር ኅብረት ያለው ሰው በማንም ደስታው አይወሰድም። ፊቱን ቢያጠቁርባችሁ አይወሰድም። ቢስቅላችሁ አይመለስም። የእኛ ደስታ በኢየሱስ ክርስቶስ ነው ወገኖቼ። ቢክዷችሁ አይወሰድም።
ቢሞላም ደግሞ የሚጨመር አይደለም። ሁልጊዜ በኢየሱስ ያለ ይሄ ደስታ መንፈስ የሚወሰድ አይደለም። ብዙ ሰው ያው አርብ አርብ ሲመጣ ነው የሚስቀው። ባሱ ሁሉ ፌሽታ የሚሆነው አርብ ሲመጣ ነው። ይሄ አርብ የመጣ ደስታ እሁድ ማታ ደግሞ ሁሉ ያኮርፋል። በኢየሱስ የመጣ ግን አርብ የሚመጣ እሁድ የሚሄድ አይደለም። ሁሌ ያስቃል እሱ ወገኖች። አንዳንዱ ሰው የሚስቀው ደስ የሚለው ዘሎ የሚጠመጠምባችሁ ወይ በግ ያረደ ቀን ወይ የሆነለት የሆነ ነገር ሲሆን ነው። ደግሞ ሌላ ቀን ሊጠመጠምብኝ ነው ብላችሁ ስትጠብቁት የለም፣ በቃ አልፏቸው ይሄዳል። ፊቱን ኮስኩሶ ማለት ነው። ይሄ የሐዘን መንፈስ ነው ወገኖቼ። በክርስቶስ የሆኑት ግን stable ናቸው። ደስታቸው የሚሄድ የሚመጣ አይደለም። ዛሬም ደስተኞች ናቸው፣ ነገም ደስተኞች ናቸው። ይሄ መንፈስ ያገኛቸው። ሁል ጊዜ ደስተኛ የሚያደርግ፣ ሁል ጊዜ የሚያዘምር፣ የውስጥ ደስታ የሚሰጥ የናዝሬቱ ኢየሱስ ክርስቶስ ብቻ ነው ወገኖቼ። ቋሚ የሆነ ማንም የማይወስደው የእግዚአብሔር መንፈስ በእኔ ላይ ነው። በዚህ መንፈስ ብቻ ደስታ ይሆናል ወገኖቼ። በዚህ መንፈስ ብቻ ሰላም ይሆናል። በዚህ መንፈስ ብቻ ምስጋና ይሆናል። በዚህ መንፈስ ብቻ ረፍት ይሆናል ወገኖቼ። ምስጋና፣ ደስታ፣ እረፍት፣ ሰላም ከሌላ ከየትም አይመጣም። ምስጋና፣ ደስታ፣ ሰላም፣ እረፍት፣ መረጋጋት የሚመጣው ከናዝሬቱ ከኢየሱስ ክርስቶስ ጋር ብቻ ነው ወገኖቼ። ከእሱ ጋር በመጣበቅ ብቻ ነው። እሱን በመፈለግ ብቻ ነው ወገኖቼ። ኢየሱስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ያ መንፈስ ኢየሱስ ክርስቶስን በዚህ ዓለም ላይ ወገኖቼ፣ ያ መንፈስ ሌላ ነገር የለውም። በቃ ይሄ የከበረ ነው። እኔ በጣም ነው ደስ ያለኝ። ሌላ ምንም ነገር የለውም። ያ የእግዚአብሔር መንፈስ ብቻ ነው ኢየሱስ ላይ የነበረው። ግን በድል ነው የጨረሰው ዘመኑን። ያ መንፈስ በላዩ ላይ አለ፣ ግን በድልና በትዕግስት ነው የጨረሰው። በደስታ ነው የጨረሰው ወገኖቼ። ዓለምን አሸንፎ ነው የጨረሰው። ምንም ነገር የለውም ሌላ። ያለው ያ የከበረ የእግዚአብሔር መንፈስ ብቻ ነው በላዩ ላይ። ዓለምን አሸነፈ፣ ሰይጣንን አሸነፈ። ይሄ በገንዘብ በምናምን የሚሸነፍ አይደለም ወገኖቼ። ኢየሱስ ያ መንፈስ ብቻ በቂ ነው ማለቱ ነው። ሰይጣንን ለማሸነፍ፣ ዓለምን ለማሸነፍ፣ ሐዘንን ለማሸነፍ ኢየሱስ ሌላ ነገር አልነበረውም። በእኔ ላይ ያለው የእግዚአብሔር መንፈስ ብቻ ነው አለ። በእናንተ ላይም ይሄ መንፈስ ይኑርባችሁ ማለቱ ነው። ይሄ መንፈስ በእናንተ ላይ ይኑር፣ ነፃ የሚያወጣ የሚያሳርፍ። ሰይጣንን የምናሸንፈው በዚህ መንፈስ ብቻ ነው። ሐዘንን የምናሸንፈው በዚህ መንፈስ ብቻ ነው። ፍርሃትን የምናሸንፈው በዚህ መንፈስ ብቻ ነው ወገኖች። ይሄ መንፈስ በእኔ ላይ ነው አለ። ሌላ ምንም ነገር የለውም። ግን ሞትን ድል አደረገ ኢየሱስ። ምንም ነገር የለውም፣ ግን መንፈሱ በቂ ነው አለ ኢየሱስ። ሞትና መውጊያውን ድል ለማድረግ ይሄ መንፈስ ብቻ ነው በቂ ወገኖቼ። ሰላም የሚሰጠን ይሄ መንፈስ ብቻ ነው። ይበቃናል ይሄ መንፈስ ወገኖቼ፣ በድል ለመኖር በሰላም ለመኖር። ኢየሱስ ሌላ ነገር የለውም። ይሄ መንፈስ ግን በእኔ ላይ ነው አለ። በጣም ደስ ይላል። አንድ የወይን ግንድ ዛፍ የለውም ወገኖቼ። ኢየሱስ አንድ ወይን የለውም። ምንም ብታነቡ ኢየሱስ የወይን እርሻ አለው አይልም። አንድ ፍሬ እንኳን የራሱ የሚባል የለውም። ኢየሱስ በኪሱ ውስጥ 10 ሳንቲም 20 ሳንቲም አልነበረም። ግብር እንኳን ሲጠይቁት ኪሱ ውስጥ አውጥቶ እንዲያርጉ አልሰጠም። የለው ምንም ነገር። ኢየሱስ ውርንጭላ እንኳን አልነበረውም። ታስታውሳላችሁ። አንድ ውርንጭላ የለውም። እንኳን ኮብራ እንኳን ምናምን አሁን ጥሩት ሌላው አንድ ውርንጫ እንኳን የለውም ኢየሱስ። ግን ሃሌሉያ በድል የኖረው ኢየሱስ አያራ ባጋናማስ ሀይ ወይኔ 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 ኢየሱስ እኮ ነው። ይሄንን በቃ አንድ አህያ የለውም ወገኖቼ፣ ግን ዓለምን ድል አድርጎ የሄደ። ዛሬ እኛ በቃ መሰብሰብ መሰብሰብ አንረካም።
መፈለግ መፈለግ አንረካም። ሲጎል ማልቀስ አንረካም። በቃ ኢየሱስ ግን ውርንጭላ የለውም። ግን 20,000 ሕዝብ መግቧል ወገኖቼ፣ 15,000 ሕዝብ መግቧል። ደህይቶ አልሞተም። ኢየሱስን ይዘሽ አትደኸይም። በጌታ በኢየሱስ ስም የድንዛዜ መንፈስ ይፍረስ። ኢየሱስን ይዘሽ አታፍሪም። አላፍርም ወገኖቼ። ይሄ ብርቱ አምላክ ነው። ኢየሱስን ይዘሽ አታለቅሽም። ኢየሱስ 20,000 ሰው ሁለት ዳቦ አምጡልኝ ያለ አሳ መጣና 20,000 ሰው ነው የመገበው። ኪሱ ውስጥ ግን 5 ሳንቲም የለውም። ምክንያቱ ምንድን ነው ብትሉ መንፈሱ በቂ ነው። ሃሌሉያ! መንፈሱ በቂ ነው። ላንቺ ለቤትሽ በቂ ነው። ልጅሽን ካወረስሽ አይቀር ሊሞዚን አታውርሽው። መንፈሱን ጸልይለት፣ መንፈሱን አውርሽው፣ መንፈሱን አውርሰው። ሄላ ባጋናማስ ሃይ እንዴት ውስጤ እንደሚነድ ብታውቁ። እንዲያው ወድጄ አይደለም እጮህባችሁ። መንፈሱ በቃ ይሄ እውነተኛ ነገር ነው ወገኖቼ። በዚህ ብቻ ነው የኛ ሰላም ያለው። እኛ ልክ እንደ ሜትሮሎጂ ሰው ፊቱን ሲያጠቁርብሽ አብረሽ እየጠቆርሽ፣ ሲስቅልሽ እየሳቅሽ ማዘልቂውም። በመንፈሱ ግን ሁሉን ታልፊዋለሽ። ስለጎደለ የሚሆን ነገር የለም፣ ስለሞላ የሚሆን የለም። ኢየሱስ እንዲህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። እንኳን ለራሴ ለሌሎች እበቃለሁ፣ ለሌሎች እተርፋለሁ። ሼክራላ ዳቦና ማስ አያያያያይ ይሄን አውርሱ ለትውልድ ለልጆቻችሁ ይሄን ጸልዩ። በቃ ቤት ምናምን ቁሳቁስ አትበሏቸው፣ ጸልዩላቸው። ይሄ መንፈስ በቂ ነው። እንደ ንጉሥ ያኖራል። ኢየሱስ እንደ ንጉሥ ነው ያኖረው። ሞትን ድል አድርጎ፣ ሰይጣንን ድል አድርጎ፣ ዓለምን ድል አድርጎ፣ በቃ ሌላ እኮ ይሄ ነው እኮ። ይሄን ድል ለማድረግ መንፈሱ በቂ ነው ወገኖች። አይ ኢየሱስ እሱ ይሄ መንፈስ ተፈላጊ ያደርጋችኋል። ራሱ አንዳንድ ሰው በቃ በሆነ ነገር ተፈላጊ ለመሆን አንቱ ለመባል ይፈልጋል። መንፈሱ ግን ተፈላጊ ያደርጋችኋል ወገኖቼ። ዓለም የሚፈልጋችሁ ይሄ መንፈስ ሲመጣ ብቻ ነው። ክብር ያለው ይሄ መንፈስ ሲመጣ ብቻ ነው ወገኖቼ፣ በምናምን አይደለም። በኢየሱስ ግን ለእኛ የተሰጠን ወገኖቼ፣ ካላወቅን እግዚአብሔር ዓይናችንን ካላበራው እንከስራለን። እግዚአብሔር ለእኛ የሰጠን እድል የከበረ ነገር ነው። በጣም የከበረ ነገር ነው። መንፈሱን ለእኔና ለእናንተ ለታናናሾች ሰጥቶናል። እግዚአብሔር አይውሰድብን። እግዚአብሔር በዚህ miss አናድርግ፣ አንተላለፍ። እግዚአብሔር በዚህ ምሽት ይርዳን። ጌታ ይርዳን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በዚህ ምሽት ሌላ አንጠይቅህም። መንፈስህ በእኔና በወገኖቼ ላይ ይምጣ። በመንፈስህ መርካት ይሁንልን። ኢየሱስ ይሄ መንፈስ ይምጣ በእኛ ላይ፣ አንተን በድል ያሻገረህ፣ እሄዳለሁ እልክላችኋለሁ ያልከን ይሄ የከበረ መንፈስ አንተን ያረጋጋ፣ አንተን በድል እንድታልፍ፣ ተፈላጊ እንድትሆን፣ እንድንናፍቅህ ያረገን ይሄ የከበረ መንፈስ ዛሬም በልጆች ላይ ይፍሰስ አምላካችን። ዛሬ በልጆቻችን ላይ ይፍሰስ። ዛሬ በኑሯችን ላይ ይፍሰስ አምላካችን። አንተ ለእኛ ያደረግከው ለእኔ ለታናሹ ያደረግከው የከበረ ነው። ይሄ ሚስጥር የከበረ ነው። ዛሬ በዓለም እንቀናለን፣ ዛሬ በሌሎች እንቀናለን። የከበረ ነገር ግን እኛ ቤት አለ። ዛሬ እንደ አሳፍ ሌሎችን አይተን እንቀናለን። ምን አረክልኝ ብለንሃል። ጌታ ሆይ ይቅር በለን። አንተ የከበረ ነገር አድርገህልናል። እንደ አንተ አይነት አምላክ የለም አምላካችን። ዛሬ በኢየሱስ ስም ከኔና ከወገኖች ላይ የሐዘን መንፈስ አስወጣሁኝ። በኢየሱስ ስም ከልጆቻችን ላይ የሐዘን መንፈስ ይውጣ። ይህን የሚሰሙ ሁሉ ላይ ጌታ ሆይ በየትኛውም መንገድ የገባ የሐዘን መንፈስ እንዲወጣ እኔ አዛለሁ። በሰጠኸኝ የልጅነት ስልጣን አዛለሁ በኢየሱስ ስም። የሐዘን መንፈስ ከልባቸው ላይ፣ ከአይምሯችን ላይ፣ ከሕይወታችን፣ ከቤታችን ላይ እንዲወጣ ጸልያለሁ። የምስጋና መንፈስ ይግባ በልቧ ውስጥ። የምስጋና መንፈስ ይግባ በወንድሜ ሕይወት ውስጥ፣ በጓዳችን ውስጥ የምስጋና መንፈስ ይግባ። ማመስገን አይቻልም ያለዛ አምላካችን ማመስገን አይቻልም። ያ መንፈስ ሲመጣ ብቻ ያዘምራል፣ በወይን ያዘምራል። ኢየሱስ ዛሬ ለምንሃለሁ፣ ይሄ መንፈስ በወንድሞች ላይ መጎናጸፊያ፣ የምስጋና መጎናጸፊያ፣ የደስታ ዘይት ይፍሰስ እግዚአብሔር አምላክ። በልጆቻችን ላይ መንፈስ ይውደቅ። በትዳራችን ላይ መንፈስ ይውደቅ። በኑሯችን ላይ መንፈስ ይውደቅ። አምላካችን ልባችንን ኢየሱስ ክርስቶስ አንተ ብቻ ሙላው። አንተ አትቅለልብን አምላካችን። ደስታን ሌላ ቦታ ፍለጋ አንንከራተት አምላካችን። በእግርህ ስር ቁጭ ማለት በአንተ መርካት በዚህ ምሽት ይመለስልን አምላካችን። እናመሰግንሃለን። ይሄ ቃል በኢየሱስ ስም ጠላት አይልቀመው። በእኔና በወገኖቼ ልብ ውስጥ 40፣ 60፣ 100 ፍሬ ያፍራ። ላንተ ያድርገን አምላካችን። እናመሰግንሃለን በጌታ በኢየሱስ ስም አሜን። ጌታ መልካም ነው። እንዘምራለን፣ እንጸልያለን ከታኬ ጋር በዚህ መንፈስ እንሆናለን። ጌታ መልካም ነገር ያደርጋል ወገኖች፣ ጌታን ጠብቁት። መንፈስ ቅዱስ አለ፣ ይረዳናል። እሱ መልካም ነው።
የተለየ ወገን አድርጎ ያቆመን ጌታ ዛሬም በእኛ ላይ ያንን የከበረውን መንፈስ ሰጥቷል። ያ መንፈስ በእኛ ውስጥ ሆኖ ታላቅን ስራ ያደርጋል። ዛሬም ያሳርፋል፣ ዛሬም ይረዳል፣ ዛሬም ይለውጣል፣ ዛሬም ያቆማል። ይሄ መንፈስ ከኛ ጋር አለ። ይሄ መንፈስ ዛሬም አልደከመም። በእኛ በልጆች ውስጥ ደግሞ ተክቶት ሄዷል። እኔ ብሄድ ይሻላችኋል ያለው ጌታ በእኛ ውስጥ ደግሞ መንፈሱን ጨምሮ ዛሬ እኛን ለማሳረፍ፣ ሕዝብን ለማሳረፍ፣ ትውልድን ደስ ለማሰኘት በዚያ በሰጠው መንፈስ፣ በሱ ውስጥ የነበረውን መንፈስ በእኛ ውስጥ ሆኖ ደግሞ ዛሬ እኛን አፍ አድርጎ፣ እኛን እግር እጅ አድርጎ፣ እኛን ለትውልድ እንድንደርስ አድርጎ ያንን መንፈስ በእኛ ውስጥ ጨምሯል። ያ መንፈስ በእኛ ውስጥ ዛሬም ሕያው ነው። ዛሬም አልደከመም። ዛሬም ካልጠበቅነው፣ ይህንን መንፈስ ካላነቃቃነው፣ በውስጣችን የተጨመረው መንፈስ ምን ያህል ታላቅ እንደሆነ ካላሰብነው ወገኖች፣ እንዲሁ የሚቀር ሆኖ እንዳይቀርብን ዛሬም ስራው እንዲቀጥል እስከ ክርስቶስ ቀን ድረስ፣ እስከ መምጣቱ ቀን ድረስ ብዙዎችን ነጥቀን እንድናወጣ። ፊልጶስ ወደ ሰማርያ ሄደ። ሄዶ የእግዚአብሔርን ነገር ይነግር በጀመረ ጊዜ ሕዝቡ ሁሉ አብረው በሰላም እየሰሙ ቁጭ ብለው ይሰሙት ነበር። በአንድ ልብ ሆነው ይሰሙት ነበር ይላል። እየተናገረ ያለ ግን እንዲሁ አልቀረም። ለከተማው ሁሉ ሳይቀር ረፍት ሆነ፣ ደስታ ሆነ ይላል። በከተማው ሁሉ ደስታ ሆነ። ከዚያ ይዞት ከገባው መንፈስ የተነሳ፣ ከተናገረው ከዚያ ከድንቁ ቃል የተነሳ ፊልጶስ ሲናገር በአንድ መንፈስ በአንድ ልብ ሆነው እንዲሰሙ ያደረገው መንፈስ እንዲሁ አልቀረም። ብዙዎችን ነፃ ወጣ። ብዙዎችን ከታሰሩበት ነገር ተፈቱ። ከሚደረገው ድንቅና ታምራት የተነሳ የሰዎች ልብ ሁሉ ቀለጠ። ይሰሙት ያርፉ ጀመር። ደስታ ይሞላባቸው ጀመር። እንደውም ለከተማ ሁሉ ደስታና እረፍት ሆነ። ወገኖች፣ እኛ ዛሬ የንጉሥ ካህን ሆነን የተቀመጥነው ይሄንን ደስታ ይሄንን እረፍት ለሌሎች እንድናስተላልፍ ነው። ይዘን እንድንቀመጥ አይደለም። ብቻችንን ይዘነው እንድንቀመጥ፣ በጫካ እንድንሰወር፣ በቤት ውስጥ ተደብቀን ልንቀመጥ አይደለም። ወጥተን እንደ ፊልጶስ ለሌሎቹ ደስታ እንዲሆን፣ ከተማ ደስታ እንዲሆንላት። በሰው የሚነገር የሰላም ሚኒስተር እየተባለ ቢባል በውስጡ ሰላም የሌለው ሰው ቢወጣና እረፍትና ደስታ ሊያመጣ አይችልም። ምድርን ሊያሳርፍ የሚችል የጌታ መንፈስ ሲኖረው ብቻ ነው። እንዲሁ የሰላም ሚኒስተር ስለተባለ ሰላም ለከተማ ሰላም ለምድር አይሆንም። ጌታ ኢየሱስ ሲመጣ፣ አብሮ ሲገለጥ፣ መንፈሱ በላዩ ሲመጣ፣ ያን ጊዜ ይሄ የቅዱሱ ቃል የተሰጠን ድንቅ ቃል መንፈሱን ተሞልቶ ሲወጣ ግን በምድር እረፍት ይሆናል። በሰማርያ ከተማ ሁሉ አረፈ፣ ደስታ ሆነለት። ወገኖች፣ ይሄ መንፈስ ነው የተሰጠን። ይሄ መንፈስ ነው የተሰጠን። ዛሬ ምድር ስትጨነቅ በውስጣችን ባለው መንፈስ ከተማ ልናሳርፍ፣ ይሄ የተቅበዘበዘውን ትውልድ ሁሉ ሰላም ይሁንልህ ልንለው የተሰጠ መንፈስ በእኛ ውስጥ አለ። ይሄንን መንፈስ በውስጣችን እንቀስቅስ ወገኖች። ይሄ መንፈስ፣ ይሄ ደስታ፣ ይሄ እረፍት በሁላችን ዘንድ እንደገና ይነቃቃ። ይሄ መንፈስ ወደ እኛ መጥቷል። ደስ ይበላችሁ ብሎናል። ረፉ ብሎናል። ደስታ ይሁን ብሎናል። ዛሬ የጠፋው ነገራችንን መልሰን በክርስቶስ ኢየሱስ መንፈስ እናንሳው። ዛሬም ከኛ ጋር አለ። ስሙ ለዘላለም ይባረክ። ሃሌሉያ። ሴ ፓራዶላ ባዲና ማሃዲያና ባጋስ፣ ኢየሱስ ስም ይባረክ። ሰላማችን ምንጭ፣ የደስታችን ምንጭ ነህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሬዲያ ባጋና ማሳላ በዲና ማሃዶራ በዲና ማጋንዶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈሳችሁን እያነቃቃችሁ ከእኛ ጋር በዚህ ዝማሬ ልባችሁን ከጌታ መንፈስ ጋር እያገናኛችሁ አብረን እንጸልያለን ወገኖች። ልባችሁን ግን በጌታ መንፈስ በዚህ አምልኮ አብራችሁን ከጌታ መንፈስ ጋር ውስጣችሁ ያለው የወደቀው ነገር እግዚአብሔር እንደሚያነሳሳ ዛሬም ብርቱ እንደሆነ እያሰብን አብረን እናመልከዋለን። በምስጋና ውስጥ፣ በአምልኮ ውስጥ ወደ እግዚአብሔር አደባባይ፣ ወደዚያ ወደ ክብሩ ሙላት፣ ወደ መንፈሱ ማንነት መዝለቅ እንችላለን ወገኖች። ልባችንን እናንሳ። ይሰሙ የነበሩ ሰዎች ልባቸውን በአንድ ልብ ሆነው ይሰሙት ነበር። ፊልጶስ ሲናገር ነው የሚለው። ልባችንን በአንድ መንፈስ አብረን እናፍስስ ወደዛ ወደ ማደሪያው። ያን ጊዜ መንፈስ ቅዱስ በውስጣችን ሊሰራ የፈለገውን ነገር ሳይከለከል በመካከላችን በሕልውናው ይመጣል፣ በመንፈሱ ይመጣል። ወገኖች፣ አሁን ይገናኘናል። እያንዳንዳችንን መንፈስ ያነሳሳል፣ ያነቃቀዋል። የወደቀብንን ነገር ያነሳል። የጠፋው ነገራችን ይመለሳል። ይሄ የደበዘዘው ነገራችን መልክ እየያዘ፣ ውበት እየያዘ፣ ኃይልን እየለበሰ፣ ድፍረትን እየጨመረ፣ የወደቀው ነገር እየተነሳ ይመጣል። ወገኖች፣ ልባችንን እናነቃቃ። በአንድ መንፈስ እንሁን። ከዚህ መንፈስ ጋር አብረን እንነሳ። የደስታችንን ምንጭ እንቀስቅስ። መንፈስ ቅዱስ የደስታ ሁሉ ምንጭ፣ የሰላም ሁሉ ምንጭ፣ የእረፍት ሁሉ ምንጭ አንተ ነህ እንበለው። በእውነት እሱ ወደ እኛ ይመጣል። ያን ጊዜ ፍርሃታችን ይወገዳል። ያን ጊዜ ድፍረታችን ይመጣል። ያን ጊዜ ውድቀታችን በክብር ይለወጣል። ያን ጊዜ የጠፋብንን ነገር አይደለም የምናስበው፣ የሌለንን ነገር አይደለም የምናስበው ወገኖቼ፣ የሞተብንን ነገር አይደለም የምናስበው። ጠላትማ ክፉ ነው፣ እየነካካ ወደ እግዚአብሔር ክብር እንዳንጠጋ፣ ወደ ሐሳቡ እንዳንገባ በመንገዳችን እየመጣ መንገዳችንን እያቋረጠ የራሱን ሐሳብ በእኛ ውስጥ እየከተተ ወደ እግዚአብሔር የምንመጣበትን መንገድ እየዘጋ ሮፓራዳላባዲና ማሃዶና ማጋንዲያ እግዚአብሔር ይገስጸው፣ ሐሳቡን አንስተው በኢየሱስ ክርስቶስ ስም የጠላትን ስራ ረግማለሁ። በዚህ ሰዓት በሰዎች ላይ የሚዘራው የፍላጻውን ጉልበት በስሙ ስልጣን እቆርጣለሁ። በኢየሱስ ስም የተወጋ ይሁን። የእግዚአብሔርን አጀንዳ ከሰዎች ሕይወት ውስጥ የምትላጭ፣ ምናምንቴ ነገርን የምትዘራ፣ አመድ የምታለብስ ሶዲያና ማጋዶራ ባህዲማያስ በኢየሱስ ስም ሪዳ አዱማ ሀዲጋያ ሮብ ፓራላላባዱማ ኤዲያቦስ በኢየሱስ ስም እግዚአብሔር ይገልብጥ። ስራህን አቋርጣለሁ በተሰጠኝ የልጅነት ስልጣን በሰዎች ሕይወት ውስጥ ሮብ ፓራላባዲናሞስ ሊንዳ አዱማ ሴጊራ ዶላ ባህዲሞስ አንስትህም እንወጋሃለን። እግዚአብሔር ይገልብጥህ። በኢየሱስ ስም ተወጋ። የወገኖቼን ሩጫ ልታቋርጥ፣ ሐሳባቸውን ልትደበላልቅ፣ መንገዳቸውን ልታበላሽ፣ ቋንቋቸውን ልትደበላልቅ፣ የእግዚአብሔርን አጀንዳ የምትወጋ በኢየሱስ ስም ሴራባዶና ማሃዲሞያስ ሌንዶራ ባህዲሞስ ሌሪዲያስ እግዚአብሔር ይውጋ በኢየሱስ ክርስቶስ ስም። የወንድሞች ከሳሽ ተጣለ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የከሳሹ ጉልበት በስም ስልጣን የተሻረ እንዲሆን እጸልያለሁ። የከሳሽ ጉልበት አልተከናወነልህም፣ አልሆነልህም። ክርስቲያን ሆነ ምን ሆነልህ? ስሙን ጠርተሽ ምን ሆነልሽ? እያለ መንገዳ ላይ የሚቆም የጠላት የክሱ ደብዳቤ በኢየሱስ ስም የተቀደደ እንዲሆን እጸልያለሁ። ሼማ ዶራ ባህዲናማስ ለቁሳቁስ አይደለም ጌታዬን የተከተልኩት፣ የህይወት ጉዳይ ነው። ህይወት የፈሰሰበት ነው። ደም የፈሰሰበት፣ ህይወት የተሰዋለት፣ የመስቀል ምስጢር ያለበት፣ ደህንነት ያለበት፣ ሺላሎ ማሃዲሞስ ሮባዲያስ ሲኦል የተረገጠበት ራባዲሞስ ሃሌሉያ ሴሌቤሪዲና ማሃዲያስ የተጠራንበትን መጠራት እናውቃለን። ስራህን እናፈርሳለን በኢየሱስ ስም። ሼጋ ቦራ ባህዲና ማጋንዶስ ሆላ ባዲና ማሃዲያና ማጋያስ። እግዚአብሔር ይገልብጥህ። የክፉ ጉልበት ተወጋ። የምትጥለው ማንኛውም የተጽዕኖ ጉልበት ሁሉ የተሰበረ ይሁን። ምናምንቴ ነገርህን ሁሉ በኢየሱስ ስም እሰባብራለሁ። ሪዳናማስ የተጠረገ ይሁን። መንገዳችንን እጠርጋለሁ በኢየሱስ ስም። የቅዱሳንን ጎዳና በጌታ በኢየሱስ ስም አጠረዋለሁ። መንገዳቸው ላይ የቆመውን የፍላጻውን ጉልበት ሰብራለሁ። አዚምና ድንዛዜን ሁሉ ጠርጋለሁ በኢየሱስ ስም። ሩጫችንን ከንቱ ልታስመስል የምትሯሯጥ የጠላት ፍላጻ በጌታ በኢየሱስ ክርስቶስ ስም ከየጓዳው እንድትወጣ፣ መንገዳችንን እንድትለቀው በኢየሱስ ክርስቶስ ስም እጸልያለሁ። የምትጥለው የበሽታ ጉልበት በኢየሱስ ክርስቶስ ስም ከእግዚአብሔር ያልተላከ ማንኛውም ነገር ራፓራዳባዳባጋንዶስ በስሙ ስልጣን የለቀቀ እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም። ሮፓራላባዲናማስ። ኢየሱስ አንተ ጌታ ነህ፣ አንተ ጌታ ነህ፣ አንተ ጌታ ነህ፣ አንተ ጌታ ነህ። ራፓላዳባጋንዶ ሮባዲያሞስ። በእኔም ዘመን አንተ ጌታ ነህ። የጌቶቹ ጌታ አንተ ጌታ ነህ። የነገስታት ንጉሥ አንተ ጌታ ነህ። ባርክሃለሁ ጌታዬና አምላኬ፣ ስምህ ለዘላለም ይባረክ። ሃሌሉያ። ሴላ ቦራ ባህዲና ማጋስ ኢየሱስ ዤላራ ባህዱማስ ሴሌቤዲ ባጋና ማጋንዶ ለለበዲና ማያ ባጋንዶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዤላራ ባዳ ባጋና ማዱራ ባህዲና ማጋያጋስ።
ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። በዓለም መከራ ውስጥ ብናልፍ፣ በሐዘንም መንፈስ ብንገረም፣ ብናጣ ወይም ደግሞ ብናገኝ፣ ምንም ቢሆን ምንም ደስተኞች ነን። በሚሆነው ሁሉ ሰላም አለን። የሁሉ የሚበልጥ ስላገኘን በመስቀሉ ጉልበት እንረካለን። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። በረሃብ በጥማት ደስ ይለናል፣ በማግኘት በማጣት ደስ ይለናል፣ በመከራም ሰዓት ደስ ይለናል። ተስፋ ቢጨላልም ደስ ይለናል፣ ሸለቆ ባይሞላ ደስ ይለናል፣ እድል ባይሳካም ደስ ይለናል፣ ሁልጊዜ በጌታ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል።
ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል። ጌታ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል።
ሃሌሉያ።
ኢየሱስ ባንተ ደስ ይለናል፣ ሁልጊዜ ደስ ይለናል።
ሃሌሉያ። ሮፓራዲያላ ባጋና ማዶራ ባህዲና።
ኦ ነፃ ወጣ፣ ኦ ከእስራት ወጥቶ፣ ኦ የኔ ይሻላል፣ ኦ ነፍሴን አዳናት፣ ኦ ነፃ ወጣ፣ ኦ ከእስራት ፈቶ፣ ኦ የኔ ይሻላል። አምላኬ ታድጎኛል፣ ዜግነቴ ለውጦታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል። አምላኬ ታድጎኛል፣ ዜግነቴን ቀይሮታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል። ኦ ነፍሴን አዳናት፣ ኦ ነፃ ወጣት፣ ኦ ከእስራት ፈቶ፣ ኦ የኔ ይሻላል፣ ኦ ነፍሴን አዳናት፣ ኦ ነፃ ወጣት፣ ኦ ከእስራት ፈቶ፣ ኦ የኔ ይሻላል። አምላኬ ታድጎኛል፣ ዜግነቴ ለውጦታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል።
ሃሌሉያ።
ዜግነቴ ለውጦታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል። ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። እንባችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ኦ ከእስራት ፈቶ፣ ኦ የኔ ይሻላል፣ ኦ ነፍሴን አዳናት፣ ኦ ነፃ ወጣት፣ ኦ ከእስራት ፈቶ፣ ኦ የኔ ይሻላል። ዜግነቴን ለውጦታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል። አምላኬ ታድጎኛል፣ ዜግነቴን ለውጦታል፣ ቋንቋዬን ቀይሮታል፣ ሰማያዊ አድርጎታል።
ሃሌሉያ። ስሙ ለዘላለም ይባረክ። ስፍራችንን የቀየረልን፣ አድራሻችንን የቀየረልን፣ ከዚያ ከነበርንበት አውጥቶ ዛሬ በከበረው ሰረገላ ላይ አስቀምጦ አምላኬ ታድጎኛል ብለን እንድንል ያደረገን ስሙ ለዘላለም ይባረክ። እሱ መልካም ስለሆነልን ነው። ከኛ መልካም ነገር ተገኝቶ ሳይሆን መልካም የሆነው ጌታ ዓይኖቹን ወደ እኛ ስላቀናልን እኛም ዛሬ ከቅዱሳን ጋር ከመላእክቱ ጋር ክብር ቅዱስ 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 ብለን እንድንለው ይህንን አይነት ነገር ስለጨመረብን፣ መንፈሱን በእኛ ውስጥ ስለጨመረ፣ ይህንን ሞገስ ስላገኘን፣ በፊቱ መታሰብ ስለሆነልን ይሄ ነው አምላኬ ታድጎኛል። ዜግነታችን ተለውጧል፣ ሰማያዊ አድርጎልናል። ምድራዊ የሆነውን ነገር ንቀን እርሱን በሰማይ ያለውን በጎ የሆነውን እርሱን እሹ ያለው ጌታ ወደ እርሱ እንድንጮህ ወደ እርሱ እንድንገሰግስ ስላደረገን ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ፣ ኑሯችሁን ይባርክ፣ ጤናችሁን ይባርክ፣ ሐሳባችሁን ይባርክ፣ እርምጃችሁን ይባርክ፣ ምድራችሁን ይባርክ፣ ከተማችሁን ይባርክ፣ መኖሪያችሁን ይባርክ፣ ልጆቻችሁን ይባርክ፣ ትውልዳችሁን ይባርክ፣ ዘራችሁን ይባርክ። በሰላም ይባርካችሁ፣ በደስታ ይባርካችሁ፣ በብዙ ሞገስ ይባርካችሁ፣ በጸጋው ሙላት ይባርካችሁ። ቤታችሁ ይባረክ፣ ዘራችሁ ይባረክ። ኦ ማዳራ ባህዲና ማዳባጋና ማጋንዶ፣ እግዚአብሔርን በማወቅ ተባረኩ፣ እርሱን በመፍራት ተባረኩ። የእግዚአብሔር ጸጋ ይሙላባችሁ። በነገር ሁሉ ጌታ ከፍ ያደርጋችሁ። የተዋረደውን ነገር ያስንቃችሁ፣ የከበረውን የምትናፍቁ ያደርጋችሁ። ዘመናችሁ በክብር እንደተጀመረ በክብር ይጨርስላችሁ። የሰማይ አምላክ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ተባረኩ። በጣም እንወዳችኋለን። እግዚአብሔር ይባርካችሁ። ሳምንታችሁ የተባረከ ይሁን። የሚቀጥለው ሳምንት ደግሞ እንደዚሁ ይኖረናል። ጌታ ቢፈቅድና ብንኖር በዚህ ተገኝተን የምትችሉ ሰዎች እዚህ አብራችሁ መጥታችሁ አብረን ማምለክ እንችላለን። የማትችሉ ሰዎች ደግሞ በዚሁ በሚዲያው አብራችሁን ፕሮግራሙ መካፈል ትችላላችሁ። በሚመቻችሁ መልክ አብራችሁም እዚህ መጥታችሁ በረከትን አብረን መቀበል እንችላለን። እግዚአብሔር ሳምንታችሁን ይባርክላችሁ።